አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የሱቲዩብ ተከታታዮች በሙሉ እንዴት ሰንብታችኋል? ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው እያል ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ በዛሬው ዕለት አንድ ርዕስ ይዤ ቀርቤያለሁ። ወደ ርዕሱ ከምናመራ በፊት ፍትህ ፍትህ በሳውዲ አረቢያ በእስር ቤት ለሚሰቃዩ እህትና ወንድሞቻችን ፍትህ መጠየቅ ይገባናል። አሁንም ፍትህ ማቆም የለብንም እና በሳውዲ አረቢያ ላይ ብቻ ሳይሆን በውጭ ሀገር በሞላው ዓለም የምትገኙ እህት ወንድሞቻችን ሁላችሁም የራሳችሁን ድርሻ እንድትወጡ ድምፅ እንድትሆኑ በትህትና እንጠይቃለን። የዛሬው አንድ ርዕስ ከመሄዴ በፊት አርዕስቱን ላሰማችሁ። በንፋስ መውጫ ከተማ እስር ቤት ላይ በተፈጸመው ጥቃት ከ130 በላይ እስረኞች አመለጡ። ታጣቂዎች በአማራ ክልል ደቡብ ጎንደር ዞን ኢሱ ውስጥ በሚገኙ ማረሚያ ቤት የጸጥታ ተቋማት ላይ ጥቃት ፈጽመው በ139 እስረኞች ሲያመልጡ የጦር መሳሪያዎች መዝረፋቸውን ነው የዞኑ ባለስልጣን የተናገሩት። በአማራ ክልል ፖሊስ እንዳስታወቀው ታጣቂዎቹ ሰኞ ጥር 30 ለማክሰኞ የካቲት 01 2014 አጥቢያ በኩለ ሌሊት በኋላ በዞኑ በላይኛው ጋይንት ወረዳ ነፋስ መውጫ ከተማ ውስጥ በሚገኘው የወረዳው ማረሚያ ቤት የፖሊስ ጣቢያውና የሚኒሻ ጽሕፈት ቤት ላይ ጥቃት ፈጽመዋል። ይህ ድንገተኛ ጥቃት ተከትሎ ከወረዳው ማረሚያ ቤት የሕግ ታራሚዎች እንዳመለጡ መደረጋቸውን በተቋማቱ ላይ ዝርፊያ መፈጸማቸውና የደቡብ ጎንደር ዞን ምክትል አስተዳዳሪ አቶ ጥላሁን ደጀኔ ተናግረዋል። አክለውም ከሌሊቱ 8 ሰዓት ገደማ በሶስት ተሽከርካሪ ተጭነው ወደ ከተማ በመግባት ጥቃት ከፈጸሙ ታጣቂዎች መካከል 16ቱ በጸጥታ ኃይሎች መገደላቸውን ገልጸው ሶስት የፖሊስ አባላትን መቁሰላቸው ነው እያመለከቱት። የታጣቂዎቹ ቡድን በነፋስ መውጫ ማረሚያ ቤት ላይ በፈጸሙት ጥቃትም በ139 ሰዎች እስር ከሚያመልጡ ሲሆን በ115 የጦር መሳሪያዎች፣ የእጅ ቦምቦች መዘረፋቸው ነው ምክትል አስተዳዳሪው የገለጸው። የአማራ ክልል ፖሊስ ኮሚሽን ተኮል አይፎሩ እንደተናገሩት ከቀናት በፊት በነፋስ መውጫ በተፈጸመው ጥቃት እስረኞቹ የማስመለጥ ድርጊቱ ከሳምንት በፊት በፍኖተ ሰላም ከተማ ካጋጠመው ችግር ጋር የተገናኘ ነው ሲሉ ተናግረዋል። ከአንድ ሳምንት በፊትም በምዕራብ ጎጃም ውስጥ በምትገኘው ፍኖተ ሰላም ከተማ ውስጥ በሚገኘው ማረሚያ ቤት ታራሚዎቹ ሰልክ በማስገባት ከውስጥ ሆነው በጠበቃዎች ላይ በድንገት ጥቃት በመፈጸም ከማረሚያ ቤት ለመውጣት ጥረት አድርገው እንደነበረ ነው ኮሚሽነሩ ያስታወሰው። ነገር ግን የጸጥታ ኃይሉ ይህን የታራሚዎች ድርጊት ተቆጣጥሮ በወቅቱ አመፃ አንስቷል የተባሉ ታራሚዎች ላይ በመለየት ወደ ደቡብ ጎንደር ዞን ጋይንት ማረሚያ ቤት እንዲሄዱ ተደርጎ ነበረ። ወደ ጋይንት ከሄዱ በኋላ ከተለያዩ ጎረጃ የተሰባሰቡ ፋኖ የሚሉ አካላት ጥቃት አድርሰዋል በማለት ጥቃቱ ፈጻሚዎች እውነተኞቹ ፋኖች ሳይሆኑ ለዘረፋ የተሰማሩ ወንጀሎች እንደሆኑም ገልጸው ዋናዎቹ ፋኖች ከነሱ ጋር ተታኩሰው አካባቢውን ሰላም አድርገዋል ብሎ ኮሚሽነሩ። ኮሚሽነር ተኮል እነዚህ ጥቃት አድራሾች ከወራት በፊት የህወሓት ኃይሎች ከአካባቢ ሲቆጣጠሩ ከእስር ያመለጡ በሚገኙበት መሆኑን በጠቅሰው ዋና ዓላማቸው ታሳሪ ጓደኞቻቸውን ለማስፈታትና ንብረት ለመዝረፍ ነው ሲሉ ተናግረዋል። የክልሉ ፖሊስም ጥቃት ፈጻሚዎችን በማረሚያ ቤቱና በጸጥታ ተቋም ላይ በሌሊት በፈጸመው ጥቃት እስረኞቹ እንደሚያመልጡ ሲደረግም በተጨማሪ በወረዳው ፖሊስ ጣቢያ ላይ የሚኒሻ ጽሕፈት ቤት ውስጥም የነበረው ጦር መሳሪያ መዘረፋቸውንም አረጋግጧል። ነገር ግን ጥቃቱ መፈጸማቸው ከዘረፋቸው ንብረቶች መካከል የተወሰኑ እንዲሁም ከ10 ካመለጡ ታራሚዎች ውስጥ ደግሞ ከግማሽ በላይ የሚሆኑ ተመልሰው መያዛቸውን ኮሚሽኑ ተናግሯል። ከዚህ ከማረሚያ ቤቱ እንዳመለጡ የተደረጉ ታራሚዎችም መልሶ በሕግ ቁጥጥር ስር እንደሚገቡ የማድረግ ጥቃት ፈጻሚዎቹን ለሕግ ለማቅረብ ክትትል ምርመራ እየተካሄደ መሆኑ ነው ፖሊስ የገለጸው። አቶ ጥላሁን ጨምሮ በታጣቂዎች ማረሚያ ቤትም እንዳመጡ ከተደረጉ እስረኞች መካከል እስካሁን 65 የሚሆኑት በጸጥታ ኃይሎች በቁጥጥር ስር መዋሉ ነው እየተነገረው። ምክትል አስተዳዳሪው ስለ ጥቃቱ ፈጻሚ ማንነት ተጠይቀው ሲመልሱም ከዚህ በፊት የተለያዩ ምክንያቶች ከመከላከያና ከክልሉ የኃይል አባላት የተሰናበቱ በተለያዩ ወንጀሎች ሲፈለጉ የነበሩ መሆናቸውን ተናግሯል። የአማራ ክልል ፖሊስ ኮሚሽነር ተኮል አይፎክሩ የጥቃቱ ፈጻሚዎች በተመለከተ ድርጊቱ የፈጸሙት ፋኖ ያልሆኑ ነገር ፋኖ ነን የሚሉ በየአካባቢ የሚንቀሳቀሱ የታጠቁ አካላት ናቸው ብለዋል። ፖሊስ እንዳለውም ይህ ጥቃት የፈጸመው በፋኖ ስም የሚነገድ የተደራጀ ቡድን መሆኑ በመግለጽ ጥቃቱ ተከትሎ የክልሉ ማረሚያ ቤቶች ኮሚሽን ፖሊስና ኮሚሽንና የጸጥታ ኃይሎች ተሰማርተው አስፈላጊውን እርምጃ እየወሰዱ መሆናቸውን አመልክቷል። የአማራ ፖሊስ እንዳለው ታጣቂዎቹ ከወረዳው የጸጥታ ተቋም ከዘረፋቸው የጦር መሳሪያዎች መካከል በአካባቢ የተሰማራው የጸጥታ ኃይልም የተወሰነው ማስመለስ እንደተቻለ ነው የተነገረው። ጥቃት ፈጻሚዎቹ በዋና ኢላማ ያደረጉት እስር ቤቱና የጸጥታ ተቋም እንደሆነ የአካባቢ ነዋሪዎች እንደተናገሩትም ፖሊስም በግል በሌሎች የመንግስት ተቋማት ላይ ምንም አይነት ጉዳት አልደረሰም ሲሉ አረጋግጧል። በክልሉ ደቡብ ጎንደር ዞን ውስጥ የሚገኙ በላይ ጋይንት ወረዳ ነፋስ መውጫ ከተማ በሚገኘው ማረሚያ ቤት ፖሊስ ጣቢያውን የሚኒሻ ጽሕፈት ቤት ላይ የታጣቂዎች ተጸጽተው ጥቃት ፈጽሟል በተባሉ መረጋጋቱን ወደ ሰላማዊ እንቅስቃሴ መመለሷን ነው ምክትል አስተዳዳሪ የገለጸው። በተጨማሪ በፖሊስ ቁጥጥር ስር ከዋሉ ጥቃት ፈጻሚዎችን ለመረዳት እንደተቻለው ታጣቂ ቡድኑ ከደቡብ ጎንደር፣ ከሰሜን ደቡብ ወሎ ዞን የተለያዩ ወረዳ የተሰባሰቡ መሆኑ ነው አመለከተው። ውድ ተመልካቻችን የዛሬውን አንድ ርዕስ ይሄንን ይመስል ነበረም። ሰላም ለሀገራችን እየተመኘን እንደሆኑም አሁንም በድጋሜ በሳውዲ አረቢያ እስር ቤት ለሚገኙ ወገኖቻችን ድምፅ መሆን አለብን እያልኩ አሳስባለሁ። በሳውዲ አረቢያ እስር ቤት እንደምታየው በ profile ም በማንኛውም ላይ የሚታዩ ሚዲያዎች ላይ የሚደርሰው እውነተኛ page ነው። ስለዚህ ማንኛውም ህብረተሰብ በሚኖርበት ሀገር ላይ እኔ እዛ አልኖርም የሚል ተስፋ ትቶ በአሜሪካም ሆነ በማንኛውም ሀገር የሚኖሩ በውጭ ሀገርም የሚኖሩ ኢትዮጵያን ለሳውዲ አረቢያ በእስር ቤት ለሚሰቃዩ ወገኖቻችን ድምፅ መሆን ይገባናል። ዛሬ በሳውዲ አረቢያ እስር ቤት የሚሰቃየው ያንተ ወንድም ነው፣ ይህ ያንተ እህት ናት። ስለዚህ ማንኛውም ህብረተሰብ ሙስሊም ክርስቲያኑ ሳትል በያለህበት፣ ህፃናት፣ አዛውንት፣ ጎረምሳ ሳትል በያለህበት ለኢትዮጵያ ህዝብ በሳውዲ አረቢያ እስር ቤት ለሚገኙ ወገኖቻችን ድምፅ መሆን ይገባናል። ስለዚህ ሁላችሁም በያላችሁበት ያላችሁትን የምትችሉትን ድርሻ መወጣትና ለመንግስት መጮህ አለባችሁ። ሁላችሁም በየሚዲያችሁ መጮህ አለባችሁ እያልክ የዛሬውን እናሳስባለን። ፍትህ በሳውዲ አረቢያ ለሚገኙ ወገኖቻችን ድምፅ እንሁን። የዛሬውን ጨረስ። በሌላ ርዕሶች እስከምንገናኝ ቸር ሰንብቱ እያልን አሁንም በድጋሜ ድል በሳውዲ አረቢያ ለሚገኙ ፍትህ እንጠይቃለን። የዛሬን ጨረስ። እናመሰግናለን።